እና ዳዋ ሰፈር ነው እንዴ?
ወይ አላውቅም።
ዳዋ የሚባል ታውቂያለሽ? አታውቂም? እያበበ ያለን ፍቅር እኮ ነው እላዩ ላይ መጣ ውሃ ችልስ ያደረክበት ሰፈር ነሽ። አዎ ዳዋ የሚባለውን ታውቂዋለሽ?
እንደዚህ ጠፍ ስትይ ነጭ ከተማ።
ሲጀምር ዛሬ ልገልህ ነው የመጣሁት።
እሺ በቃ።
ትልቅ ጸብ አለኝ ከሱ ጋር። ውረድና አዋራኝ ቶሎ በል። ሞተርን እዛ ጋር ቁም።
ከዚህ በኋላ ተጋብተን የጋብቻ ወረቀት እንልክልሃለን።
ዳናይትን ታውቃታለህ?
አላውቃትም። በቃ
ከዳናይት ጋር የጀመርከው ነገር ምንድን ነው?
ያንተን ተረት ተረት መስማት ሰልችቶኛል። አሁንም ይኸውልህ ምን ታመጣለህ የሚለውን ለማየት ነው ቆሜ ማውራት።
ተጋብተህ ለመኖር ነው የምታስበው? ሰላም ሰላም፣ ውድ የኤምኬ ዩቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ። ሰላማችሁ ብዝት ብዝት ይበልልኝ። ትላንትና የተለቀቀውን ቪዲዮ እንግዲህ ሁላችሁም እንዳያችሁት ነው። ዛሬ እንግዲህ ትልቅ ጸብ አለኝ ከሱ ጋር። Already ያለሁት እሱ ሰፈር ነው፣ ግን ቤቱን ላቀው አልቻልኩም። የትኛው ቤት እንደሆነ ሰው እየጠያየኩኝ ነበር። ዳዋ ሰፈር ነው እንዴ?
ወይ አላውቅም።
ዳዋ የሚባል ታውቂያለሽ? አታውቂም?
አዎ።
ብቻ በምን አጋጣሚ እንደማገኘው አላውቅም። ብቻ እስቲ እዚሁ ሰፈር ነው ያለሁትኝ፣ እጠብቀዋለሁ እስኪመጣ ድረስ። መምጣቱ አይቀርም፣ ሰፈሩ ነው ይመጣል። ስለዚህ እኔ እዚሁ ሰፈር ሆኜ እጠብቀዋለሁ። ከዛ መወስነውን ውሳኔ እንግዲህ ታያላችሁ። ይህን ቪዲዮ እስከ መጨረሻው ድረስ እዩት። አብራችሁኝ ስለሆናችሁ ከልብ አድርጌ አመሰግናለሁ። Subscribe አድርጉ። ጉዞ ወደ 5000 ከእናንተ ጋር እንግዲህ አብራችሁን ሁኑ። Copy link፣ like፣ share የምታደርጉልኝ ከልብ አድርጌ አመሰግናችኋለሁ። ስፈልግህ ነበረ፣ ስፈልግህ ነበረ ላወራክ።
እና በዚህ መልኩ ነው እንደምታወራኝ?
ለዛ ነው ሰፈር የመጣሁት።
ምን ሆነሃል? ዞር በል ሰውዬ፣ ልለፍበት
እኮ ውረድና አዋራኝ።
እና የሮክ እንዳይለኝ ያደርጋል።
ህይወቴን አመሰቃቅለህ የትም የምታመልጥ መስሎ ነው አይደለ? ውረድና አዋራኝ ቶሎ በል። ሞተርን እዛ ጋር ቁም ነው።
እና እንደዚህ ጓ እያልክ ነው ውረድ ምናምን የምትለኝ? ተረጋጋ መጀመሪያ።
ምንም የምረጋጋበት ነገር የለም። ውረድና አዋራኝ ጥግ ላይ።
እና ምን ሆነህ ነው ሰውዬ? ረጋ በል።
ከትናንትና ጀምሮ ነው ስፈልግህ የነበረው። አቁመው ነው እዛ ጋር።
ባላቆመውስ?
ባታቆመውማ የሚፈጠረውን አብረን እናያለን። አቁመው እዛ ጋር።
አላቆመም።
ዳዋ ከኔ ጋር ነው የምትጣለው። ከኔ ጋር ጸብ ፈልጋል አይደል?
ቆይ ምንድን ነው ማውራት ፈለግ?
ማውራህ ነገር አለኝ። አቁምልኝ በቃ እዛ ጋር።
አቁምልሃለሁ። ምን እንደምታመጣ አስተያለሁ።
አስጠጋው እዛ ጋር። አስጠጋው እዛ ጋር ማመጣውን አሳይሃለሁ። እሺ አንተ ህይወቴን አመሰቃቅለህ እንደሄድክ አቀራትም።
እሺ
አቁመውና እዚህ ጋር ውረድ፣ ውረድ።
እሺ ወረድኩ። ከዛስ ምን ልትሆን ምንድን ነው
ታወራኛለህ? አሁን እያንዳንዷን ነገር ታወራኛለህ።
ምንድን ነው የሆንከው? ችግር አለ ከኔ ጋር?
ናና አዋራኝ።
ኧረ አወራለሁ፣ ምንም ችግር የለውም። ደግሞ እሺ ምን ፈልግ?
እያንዳንዷን ነገር።
ምንድን ነው
ምንድን ነው ምን ፈለግክ ትላለህ እንዴ አንተ?
ሰውዬ? ጭራሽ መንገድ እየዘጋ መንገድ ማስቆም ጀመርክ።
ገና ገና በተኛበት መጥቼ ህልም ነው መሆንብህ።
አሁን የምፈልገው ተናገርና
ቅዠት ነው እያንዳንዷን ነገር።
ድራማ ይሄ ተረት ተረትን አቁምና ማለት ነው።
ቀስ ብለህ ተረት ተረትን
ተረት ተረት አልፈልግም መስማት። አንተን ተረት ተረት መስማት ሰልችቶኛል። ትሰማለህ?
ቆይ አንተ እኔ ንቀኸኝ ነው እንዴ? ቆይ ምንም እንደማላመጣ ነው እንዴ አድርገህ የምታውቀው? ወይ
በምንም ተአምር ሰው ልንቅ አልችልም።
እና ታዲያ በቃ አክብረኝ። እንደውም ዛሬ እንድታከብረኝ እፈልጋለሁ። እሺ እያንዳንዷን ነገር አንተ ትናንትና ምንድን ነው ያደረከኝ?
ምን ነው ዛሬ
በዳናይት ፊት ምንድን ነው አድርገኸኝ የመጣው?
በጣም የልብ የልብ ተሰማ እባክህ።
በዳናይት ፊት ምንድን ነው አድርገኸኝ ሄድከው?
አሁን ራቅ በልና እናግረኝ፣ አትጠገኝ።
እኮ ምን አገባህ?
አዎ ይመለከታል።
ንዴቴን አትፈታተነው።
ኧረ ኧረ
ይኸውልህ ንዴቴን እየተፈታተንከው ነው።
አሁን ለምንድን ነው የፈለከኝ? የፈለከውን ነገር ተናገርና እኔ ልሂድበት ሰውዬ።
ተረጋጋ። ምን ያስቸኩላል? ምን ያስቸኩላል? ተረጋጋ።
እሺ ምንድን ነው የፈለከው?
ምንድን ነው የፈለከው?
ንጥር ንጥር አትበል። አዎ
የፈለግኩትንማ ቆይ አሳያለሁ።
እኮ ምን ለምን ፈለከኝ? ምንድን ነው? እሺ
ይኸውልህ አንተ እኔ ህይወቴን አመሰቃቀልክ አይደል? ከዛ
የትኛው ህይወትህ ነው? የትኛው ህይወትህ?
እያበበ ያለን ፍቅር እኮ ነው እላዩ ላይ መጣ ውሃ ችልስ ያደረክበት።
አሁን ስለ ፍቅር ልታወራኝ ነው አሁን?
ዝም ምልህ ይመስልሃል? ቆይ
ለምን እንደፈለከኝ ገባኝ ማለት ነው።
ዳናይትን ጭራሽ ወደሻለሁ አፈቅርሻለሁ ምናምን ብለክ መጣክ። በዛም ደግሞ ዝም አልኩክ።
አሃ
ጭራሽ ብለህ ብለህ ደግሞ
አሁን ተንበርክኬ ይቅርታ እንድጠይቅ ነው።
ገና ወደ ሳይሆን በግድ ነው የምታደርገው። እያንዳንዷን ነገር እዚህ ጋር አስተነፍሳለሁ።
እሺ ኧረ እባክህ
እሺ ታወጣታለህ እያንዳንዷን ነገር።
ምኑን ነው የማወጣው?
አትፈታተነኝ ዳዋ።
ምን ይመስላል እናታችሁ? አሁንም ይኸውልህ ምን ታመጣለህ የሚለውን ለማየት ነው ቆሜ ማውራት።
ምን ታመጣለህ?
አዎ
እያንዳንዷን ነገር ዋጋ እንድትከፍል ነው ማድረግሽ። እያንዳንዷን እያንዳንዷን ነገር ከዳናይት ጋር ያለያየኸኝ ነገር እያንዳንዷን ነገር ዋጋ እንድትከፍል ነው ማድረግ።
አንተ እጅን እንደዚህ እጅን አቀስር በእናትህ። ክፈል። አስከፍለኝ። ገና እንደውም ልንገርህ፣ አንድ ነገር ልንገርህ፣ እንደሁም ማለት ነው ከዚህ በኋላ ተጋብተን የጋብቻ ወረቀት እንልክልሃለን።
ኧረ እንደዛ
አዎ እና እንደዚህ አትንጨርጨሪ፣ ብዙም የሆነ መጥበሻ ላይ እንዳለ ምናምን እንደዚህ አያርግ፣ እንደ ሴት ማለት ነው። ሴት እንደሆንክ እናውቃለን። ለማንኛውም ከዚህ በኋላ ማለት ነው ከዚህ በኋላ በሄድኩበት እንዳትሄድ በተራመድኩበት እንድትራመድ አልፈልግም። ሰማ። ሲቀጥል ደግሞ ማለት ነው እኛ በር ጋርም ሆነ ማንኛውም ቦታ እዚህ ሰፈር ላይክ እራሱ አልፈልግም። ትሰማለህ? ገና ማለት ነው ገና ከእሷ ጋር ለወልደን ማለት ነው የሰርጋችን ቀን ማለት ነው እንትን ካርድ እንልከልሃለን። የዛለት ትመጣለህ፣ ትበላለህ፣ ትጠጣለህ። ከዛ በኋላ ማለት ነው ሌላ ምንም የማያወራ የሚያገናኘን ነገር የለም። ሰማለህ አይደል? ሲቀጥል ደግሞ ከዚህ በኋላ ማለት ነው በሄድኩበት እንድትሄድ አልፈልግም። ገባህ አይደል? ሰፈር ውስጥም እዚህ ሰፈር ወላ እንዳይ አልፈልግም። እንዳትረብሸን፣ በቃ ህይወታችን ውስጥ እንዳገባ ሰምተኛል።
ማን አንተ? ቆይ ከዳናይት ጋር ነው ይሄ ሁሉ እቅድ ያቀድከው?
አዎ።
እንግዲያውስ እርምህን አውጣ። በቃ እርምህን አውጣ።
ምንድን ነው እርም? ምን ማለት ነው እርም?
ከእሷ ጋርም ልጅ ልትወልድም አስበሃል?
አስቤያለሁ። በቃ አሁን ልጅ
የት አባ ነው የምትሄደው? አርፈህ ቆመህ ታወራኛለህ።
ምንድን ነው የምፈልገው? ቆይ
የምፈልገውንማ ታያለህ። እያንዳንዷን ነገር አስከፍልሃለሁ። እሺ
ምንድን ነው የምከፍለው? ገንዘብ አለ እኔ ጋር ልስጥህ? የምታስከፍለኝ ገንዘብ ነው?
እየቀለድኩ አይደለም። እሺ ዳዊት፣ እየቀለድኩ አይደለም። እያንዳንዷን ነገር አስከፍልሃለሁ።
አንተ ምን ሆነህ ነው?
አስከፍልሃለሁ እያንዳንዷን ነገር። እሺ
ምንድን ነው? ኧረ brother ይባረቅብሻል።
አሁንስ
ተረጋጋ።
ጭራሽ ትቀልጃለህ። እተኩሰዋለሁ።
ኧረ አንቺ በቃ በ peace ነው ይባረቅብሻል። መጥፎ ነው ይሄ ነገር። ኧረ ዞር አድርጊ።
አንተ ከዳናይት ጋር አስበሃል? ተጋብተህ ለመኖር ነው የምታስበው?
እኮ ተረጋጋ።
ንገረኝ።
አይደለም በቃ አልገባም። በቃ አስገቢ፣ ይባረቅብሻል።
እተኩሰዋለሁ እተኩሰዋለሁ።
እኮ በቃ እሺ፣ እናወራለን። በ peace ምንድን ነው የምትፈልጊው? በቃ ዝቅ
እያንዳንዷን ነገር እጄን ልቀቀው፣ እጄን ልቀቀው።
በቃ ይባርቅብሻል።
እያንዳንዷን ነገር
ችግር የለውም እናወራለን። በቃ ዙር አላውቃትም።
ታውቃታለህ?
በቃ ማነች ዳናይት?
እንደሱ ነው የሚሻለው
እኮ በቃ እናውራ። አንቺ ይባርቅብሻል brother፣ አስገቢ በቃ።
ሲጀምር ዛሬ ልገልህ ነው የመጣሁት።
እሺ በቃ ችግር የለውም።
እያንዳንዷን ነገር
እኔ በቃ በ peace እናወራለን። አንቺ አስገቢ። ምን ሆነሃል አንተ? ጥሩ ልጅ አልነበር እንዴ? ጥሩ ልጅ አልነበርክ እንዴ? እኔ እናንተ እኮ ብዙ life አለን እኮ። ምን ሆነሃል?
ምንም life የለም። እንደዚህ ህይወቴን አመሰቃቅለ life አይደለም ምንም ነገር የለም።
በቃ እሺ እሺ እናወራለን።
ቀን የሰጠው ለታ ቅል ድንጋይን ሰብሮ ወትሮስ እንደ ጀግና ያውቃል ወይ ፎክሮ። አገኘሽኝ እንጂ ድንገት ስዘነጋ ባልቆጨኝ ለፍቅርሽ የከፈልኩት ዋጋ። ሳስበው ሳስበው ገባኝ ሳዳምጠው ውስጤን ሽንፈት አልለውም በቃ ባንቺ መበለጤን። እንኳን ሰው ደካማው ቀርቶ የፈጠረው ጌታ ስሞ ተሽጧል በወዳጁ ማታ።
ለእያንዳንዷ ነገር ይቅርታ ትጠይቀኛለሽ።
አንተ ጥሩ ሰው አልነበርክ እንዴ? ምን ሆነሃል?
ዝም በል።
እሺ እሺ፣ አውርተን እናውራ።
ዝም በል።
እሺ፣ ምን እንደሆነ ተረጋጋ።
እተኩሰዋለሁ። ቁጭ በል።
እሺ፣ ተቀመጥኩ።
ቁጭ በል።
ምንድን ነው አንተ? ቆይ ከእኔ የምትፈልገው?
ተንበርከክ፣ ተንበርከክ። እተኩሰዋለሁ። ተንበርከክ።
ኧረ አንተ ሰውዬ ተረጋጋ። በእናትህ።
ተንበርከክ።
ይኸው ተንበርከኩ። ምንድን ነው የምትፈልገው? ምንድን ነው?
ዳናይትን ታውቃታለህ? ከዳናይት ጋር የጀመርከው ነገር ምንድን ነው?
በቃ እንዳቆም ነው።
ንገረኝ። ታቆማለህ?
በቃ አቆማለሁ።
እያንዳንዷን ነገር ታቆማለህ።
አቆማለሁ አልኩ። በቃ ኧረ brother ኧረ ይቅርታ ችግር የለውም።
ይቅርታ ጠይቅ።
በቃ
እንደሱ አይደለም፣ እየሳምክ ነው።
ምንድን ነው የምስመው?
ጉልበቴን እየሳምክ ይቅርታ ጠይቀኝ። አለበለዚያ እንድተኩሰው ልታስገድደኝ ነው።
ወንድ ልጅ አይደለም
እንደዚህ ነው ያዋረድከኝ። እሺ፣ በእሷ ፊት የተለየችኝ ዋናው ምክንያቱ አንተ እንዲያዋርደኝ ነው። ቀና በል፣ ዝም በል።
አንቺ ተረጋጊ። ምን ሆነሽ ነው?
አንቺ አትበለኝ፣ አንቺ አትበለኝ
እኮ። እሺ ምንድን ነው የምፈልገው አሁን? በቃ ዝቅ አድርገው።
ይቅርታ ጠይቀኝ።
ይኸው ይቅርታ አልኩህ አይደል?
ይቅርታ ጠይቀኝ፣ ይቅርታ ጠይቀኝ አልኩህ።
ይቅርታ አልኩህ አይደል እንዴ? ምንድን ነው የምፈልገው ከዚህ በላይ?
ይቅርታ ጠይቀኝ።
እንዴት ነው ይቅርታ?
እንደሱ አይደለም፣ እንደሱ አይደለም። ተንበርክከህ እዚህ family ዎች ፊት ይቅርታ ጠይቀኝ።
ይቅርታ ይኸው አልኩህ አይደል እንዴ?
ተንበርከክ፣ ተንበርከክ፣ ይቅርታ ጠይቀኝ ቶሎ በል።
ይኸው ይቅርታ ጠይቀኝ።
ዳናይትንም ይቅርታ ጠይቃታለህ።
እሺ፣ ጠይቃታለሁ።
እንደዛ ወድቃ ነው ጥላት ሄድከው አይደለ?
ችግር የለውም በቃ ጠይቃታለሁ። Brother ይባርቅብሻል። በቃ አስገቢው።
ዝም በል፣ ይቅርታ ጠይቅ፣ ቶሎ በል። ይቅርታ ጠይቅ አልኩህ አይደል እንዴ? ይቅርታ ጠይቅ።
ይኸው ይቅርታ sorry። በቃ
ጉልበቴን ሳም፣ ጉልበቴን ሳም።
ምን ማለት ነው ሳም ማለት?
አታናደኝ። ጉልበቴን ሳም፣ ሳም፣ ጉልበቴን ሳምና ተነስ፣ ቁም፣ ሳም። አሰምም ሳም አልኩህ አይደል?
ይኸው በቃ ሳምኩኝ። በቃ እሺ፣ እሱ ነው የምታውቀው። ይኸው በቃ ምንድን ነው?
ጉልበቴን ሳም።
አልስምም።
አንተ ሳም።
ቆይ አንተ ሰውዬ ምንድን ነው?
ሳም።
Sorry brother አባታችን።
ውድ family ዎች ጋር ይቅርታ ጠይቅልኛለህ ቶሎ ብለህ።
እሺ ለማንኛውም ማለት ነው ቤተሰቦቼ በጣም ይቅርታ፣ እናንተንም ካስከፋኋችሁ sorry፣ የምሬ ነው የምላችሁ። እናንተን እንደዚሁም እንደዚህ ሰው አስፈራርቶኝ አይደለም፣ ሳያስፈራራኝም family ዎች እናንተን ካስከፋው በጣም sorry፣ የምሬ ነው የምላችሁ። ስለዚህ አሁን እናንተ እናውራ እንደዚህ በቃ አስገባው ነው። ያው በቃ ይቅርታ አልኩህ አይደለም እንደምፈልገው ከዚህ
በላቸው። እሺ እያንዳንዷን ነገር በላቸው።
ምን ነው እኮ እላችኋለሁ። አስገባው። እንዴት ነው ተረጋግቼ የማወራው? እንደዚህ ደቅነህብኝ።
እሺ ቀጥል።
እንዴ አንድ አሁን አወራለሁ።
አንድ ነገር አስባለሁ በልና ውርድ ከራሴ እተኩሰዋለሁ። ጀምር።
ቤተሰቦች በጣም ይቅርታ እናንተን ካስከፋችሁ sorry። እና ለማንኛውም ያው ተገድጄ ነው ያለሁበት ነገር ሁኔታ ውስጥ።
ምንም ተገድጄ ነው አይደለም፣ ከልብህ ይቅርታ እንድትል ነው የምፈልገው።
ብድር መመለስ መሆኑ ነው፣ ብድርን ማስመለስ ነው። ለማንኛውም family ዎች እኔ ያው አጥፍቻለሁ። በእርግጥ ዳናይትንም ያው ማለት በቃ just መግለጽ የለብኝም ነበረ እንደምወዳት ነገር ያው ፍቅር ነው love ነው አውርተን ነበረ። ግን ዳናይት ማለት የእሱ ነች። ከዚህ በኋላ እሺ ካለችክ መቼም ያው ያለውን ነገር ተነጋግራችሁ እኔ በቃ አንድ ላይ ሁኑ። ከዚህ በኋላም ሁለታችሁ መሀል መግባቴም ጥፋት ነው። እንደዛ ማድረግም የለብኝም ነበረ እና በቃ ያው ይህን ነገር ማድረጌ ትንሽ ጸጽቶኛል። እንደዚህ አይነት ነገር አይደገመኝም። ለማንኛውም sorry brother። ያው በቃ አልኩ አይደል እንዴ? አንተ ሰውዬ ምንድን ነው የምፈልገው ከኔ እንዴ?
አንተ
እኮ ይኸው ሰጠው አይደል እንዴ?
ውድ
በቃ ቻው ነው ይለኝ። አንተ ምንድነው ቆይ ሰው ምናምን ማገት ጀመርክ እንዴ ወይስ ምንድነው የምፈልገው? ቆይ ከኔ በቃ ሰው እንሂድበት።
ይኸውልህ ዳዋ በባለፈው በጣም አናደኸኝ ነው በቃ ይሄን ነገር ላደርግ የቻልኩት አናደኸኝ ነው። ስለዚህ አሁን ወደምትሄድበት ሂድ።
እኮ እሄዳለሁ። ግን ለማንኛውም በእንደዚህ አይነት መልኩ ማውራት ዋጋም ሊያስከፍል እንደሚችል ማወቅ አለብህ። ገብቶሃል?
ሂድ በቃ ሂድ። አጠገቧ እንዳትደርስ እሺ። አጠገቧ ደርሰ ባይክ እገልሃለሁ።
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 እሺ።
አሁንም ቢሆን ይሄ ሁሉ ነገር ማድረገው ለእሷ እንደሆነ እንድታቅልኝ እፈልጋለሁ። ውድ family ዎች እንግዲህ እኔ እንጃ ፍቅሬ ልትቀበል አልቻለችም። በምን አይነት መንገድ እሷን ምን ማድረግ እንዳለብኝ አላቅም። ለዛ ነው እንደዚህ አይነት ውሳኔዎች እየወሰንኩ ያለሁት። እስኪ እናንተም የሆነ ነገር በሉኝ፣ እቀበላለሁ አስተያየታችሁን። ዳዊትን እንግዲህ በዚህ መልኩ ተበቅየዋለሁ። እንግዲህ እግሬን እንዲህ ስም ነው ያደረኩት።
ምን ያህል ኃይል እንዳለው ገና አሁን የገባኝና ውድ family ዎች እንግዲህ ይህን ቤት subscribe እያደረጋችሁ ሁላችሁም፣ ስለዚህ subscribe አድርጉ፣ ቤት subscribe አድርጉልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ የዳናይት ነገር ይቀጥላል፣ የዳዊትም ነገር ይቀጥላል። እኔ እንደዚህ ላረግ ፈልጌ አልነበረም፣ ግን ደግሞ በቃ ቤት ከገባው በኋላ ወንድነት የተፈታተነኝ ለምን በእሷ ፊት ነው ያዋረደኝ፣ ያን ስላረገ ይሆን አልቀበልም ያለችኝ ብዬ በጣም ተሰማኝ። ለዛ ነው ይሄን ነገር ላረግ የቻልኩትኝ። ስለዚህ እንዳያችሁት እንግዲህ ዳዊት ይቅርታ ጠይቆኛል። እንግዲህ በቀጣይ ምን እንደሚፈጠር አላቅም። እናንተንም ወዳችኋለሁ። አብራችሁ ከጎን የሆናችሁ እዚች ደቂቃ ድረስ ስለደረሳችሁ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። እንግዲህ እስከ ሳምንት መልካም ሳምንት። ወዳችኋለሁ። ቻው።